የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲ የሚያሰማውን የአማርኛ ፕሮግራም አሁን ጀመረ። ማንኛውንም የሰብአዊ እርዳታ ስርቆት በተመለከተ የሚቀርቡ ክሶችን እንመረምራለን ሲል የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ አስታወቀ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ ይገኛል፣ የአዲግራት ከተማ ዳርቻዎችንም ሲደበድቡ ውለዋል ሲሉ ወንጅለዋል። ዝርዝሩ ደርሶናል፣ በዕለቱ አብይ ርዕስ ይቀርባል።
ትምህርት ቤት አለ፣ አራት አምስት ትምህርት ቤት ቦታ አለ። ያን ሞልቶ የተንጫጫን አንድ ቤት 80፣ አንድ ቤት 80 ሰው ነን። ያው በቃ ጩኸቱም ጫጫታውም የጉር ነው። ምንም ነገር አልሰጡንም። ያው ዱቄት ናት 25 ኪሎዋን ለ10 ለ12 ነው የሰጡን ነው። በኩባያ በምናምን ተካፈሉ ብለው ምንም ነገር የለም።
በጦርነቱ ሳቢያ ከቆቦ ወረዳ ጉራ ወርቄ ቀበሌ ከተፈናቀሉ ነዋሪዎች ያሉበትን ሁኔታ አስመልክተው ለአሜሪካ ድምፅ የተናገሩ አንዲት ተፈናቃይ ድምፅ ነው የሰማችሁት። የዚህም ዝርዝር ደርሶናል፣ በመጽሔቱ ክፍለ ጊዜ ይቀርባል። ረቡዕ ጳጉሜ 2 2014 ዓ ም። ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። አቀናባሪው ኤልያስ አስማረ፣ የቴክኒክ መሐንዲሱ ቢል አንድራዴ ነው። ከተቀሩ ባልደረቦቻችንና ዘጋቢዎቻችን ጋር በመሆን እስከ ዕለቱ እስከ ምሽቱ 4 ሰዓት አብረናችሁ እንቆያለን። የሰዓቱ የዓለም ዜና ይቀድማል። ከደረጀ ደስታ።
ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በዩክሬን ጦርነት ሳቢያ በሩሲያ በተዘጋው የጥቁር ባህር የዩክሬን እህል እንዲወጣ ለማስቻል እየተንቀሳቀሰ በሚገኘው አካል አማካኝነት ከዩክሬን የተላከው የመጀመሪያው የእህል እርዳታ ኢትዮጵያ በሚገኘው ዋነኛው የእህል መጋዘናችን ገብቷል ሲል የዓለም ምግብ ድርጅት ዛሬ አስታውቀዋል። ድርጅቱ በትዊተር ገጹ ባሰፈረው መልእክት እህሉ አንድ ወር ለሚሆን ጊዜ በድርቅና በግጭት የተፈናቀሉ 1.5 ሚሊዮን ሰዎችን ለመርዳት ይውላል ብለዋል። በሚቀጥሉት ወራትና በሚቀጥለው ዓመት መጀመሪያ የሶማሊያውን ረሃብ ለመከላከል ቢያንስ 1 ቢሊዮን ዶላር ያስፈልጋል ሲሉ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ ኦቻ ኃላፊ ማርቲን ግሪፍትስ ተናገሩ። ኃላፊው ይህን የተናገሩት በአፍሪካ ቀንድ ይከሰታሉ ለተባሉት ሁለት ከፍተኛ የድርቅ ወቅቶች ያስፈልጋል ያሉትን አጣዳፊ የእርዳታ ትንበያ ትናንት ማክሰኞ ባስታወቁበት ወቅት ነው። ግሪፍትስ በሶማሊያ መዲና ሞቃዲሾ ባለፈው ሳምንት ውስጥ በሰጡት መግለጫ የድርቁን ሁኔታ የሚገመግመው ገለልተኛው የባለሙያዎች ቡድን ሶማሊያ ውስጥ ከጥቅምት እስከ ታህሳስ ባለው ጊዜ ውስጥ ግሪፍትስ ልናስወግደውና ልንቆጣጠረው ካልቻልን እንደ አውሮፓ አቆጣጠር በ2016 እና 2017 የተከሰተው ሁኔታ ሊደገም ይችላል ሲሉ አስጠንቅቀዋል። በዩናይትድ ስቴትስ ዓለም አቀፍ የልማትና ተራድኦ ድርጅት ዩኤስኤድ የሚዘጋጀው ቅድመ ማስጠንቀቂያ ሰኞ ባወጣው ሪፖርት ረሃቡ በዚህ ዓመት መጨረሻ ላይ ሶማሊያ ውስጥ በሶስት አካባቢዎች ሊከሰት እንደሚችል አስታውቋል። በሌላም በኩል በአፍሪካ ቀንድ እየተባባሰ ያለውን ድርቅ አስመልክቶ ዓለም አቀፉ ቀይ መስቀል ፌዴሬሽን ዛሬ ባወጣው መግለጫ ወደ 1 ሚሊየን የሚጠጉ ሶማሊያውያንና ኬንያውያን ምግብና ውሃ ፍለጋ መሰደዳቸውን አስታውቀዋል። ከሰሜን ኮሪያ ሊመጣ የሚችለውን አዲሱን የኒውክለር ጦር መሳሪያ ሙከራ ጨምሮ የሚመጣውን ማናቸውንም ጥቃት በጋራ ለመመከት እንደሚሰሩ የዩናይትድ ስቴትስ፣ ጃፓን እና ደቡብ ኮሪያ ዲፕሎማቶች ያላቸውን ቁርጠኝነት በድጋሚ ማረጋገጣቸውን ዛሬ አስታወቁ። በሰሜን ኮሪያ ጉዳይ ኃላፊነት ያለባቸው ሶስቱ ከፍተኛ ዲፕሎማቶች የደህንነት ህብረታቸውን ለማጠንከር መስማማታቸውን አሶሲየትድ ፕሬስ ዘግበዋል። ጃፓንና ደቡብ ኮሪያ በመካከላቸው ያለውን የሁለትዮሽ ግንኙነትን ጨምሮ የሶስትዮሽን ግንኙነት ማጠናከር እንደሚኖርባቸው መስማማታቸው በዘገባው ተመልክተዋል። ጃፓን በደቡብ ኮሪያ ልሳነ ምድር ከነበራት ቅኝ ግዛት ጋር በተያያዘ ታሪካዊ ውዝግብ በደቡብ ኮሪያና ጃፓን መካከል ያለው ግንኙነት ሻክሮ መቆየቱን ዘገባው አስታውሰዋል።
ሶስቱ ዲፕሎማቶች በዩናይትድ ስቴትስ የሰሜን ኮሪያ ጉዳዮች ልዩ መልእክተኛ ሶንግ ኪም፣ በጃፓን የውጭ ጉዳይ ሚኒስቴር የጃፓን የእስያና የኦሺኒያ ጉዳዮች ዋና ዳይሬክተር ታኪሮ ፈናኮሺ እንዲሁም የደቡብ ኮሪያ ልሳነ ምድርና የደህንነት ጉዳዮች ተወካይ ኪም ገን መሆናቸው ተዘግበዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን አገራቸው በዩክሬን ወታደራዊ ዘመቻ ምንም ያጣችው ነገር አለመኖሩንና ይልቁንም የሩሲያን ሉዓላዊነት ማጠናከሩን ዛሬ ረቡዕ በሰጡት መግለጫ አስታወቁ። በኢኮኖሚ መድረክ ላይ ባሰሙት ንግግራቸው የሩሲያ እንቅስቃሴ የዶንባስን ሕዝብ በመርዳት ላይ ያነጣጠረ መሆኑን ገልጸዋል። ይህ በሂደት የሀገራችንን የውስጥ ጥንካሬ የሚፈጥር ሲሆን የውጭውንም ፖሊሲያችንን ያጠናክራል ብለዋል ፑቲን። ሩሲያ ዩክሬንን የወረረችው ባለፈው የካቲት ወር ሲሆን ወደ ዋና ከተማይቱ ኪየቭ የምታደርገው ግስጋሴዋ ከተገታ በኋላ መላውን ወታደራዊ ትኩረቷን በዶንባስ ክፍለ ግዛት ላይ አድርጋለች። ዶንባስ እንደ አውሮፓ አቆጣጠር ከ2014 ጀምሮ የሩሲያ ደጋፊ ተዋጊዎች ከዩክሬን ኃይሎች ጋር የሚዋጉበት አካባቢ መሆኑም ተመልክተዋል። ፑቲን በተባበሩት መንግስታትና ቱርክ አደራዳሪነት የዓለም ምግብ ቀውስን ለማገዝ እንዲውል የዩክሬንን እህል ለማጓጓዝ በተፈጠረው ስምምነት መሰረት የተባለው ምግብ ድሆች ወደሆኑት የዓለም ሀገራት አለመሄዱን በመጥቀስ ወቀሳቸውን አሰምተዋል። የእህሉን መጓጓዝ የሚያስተባብረውና የስምምነቱን ተፈጻሚነት የሚቆጣጠረው ማዕከል ከ2.2 ሜትሪክ ቶኖች በላይ ምግብ የጫኑ 100 መርከቦች የዩክሬን ወደቦችን መልቀቃቸውን አስታውቀዋል። መርከቦቹ ጣሊያን፣ ቱርክ፣ ኢራን፣ ቻይና፣ ሩማንያ፣ ጅቡቲ፣ ጀርመን እና ሊባኖስን ጨምሮ ወደ ተለያዩ አገሮች መላካቸውንም አስታውቀዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ አማካሪ ለሮይተርስ እንደተናገሩት የሩሲያ ትችት ያልተጠበቀና መሰረት የሌለው ነው ብለዋል። የእንግሊዝ የመከላከያ ሚኒስቴር ባለፉት 24 ሰዓታት ውስጥ የዶንባስ ግዛትን ጨምሮ ሰሜንና ደቡባዊ ዩክሬን ውስጥ ከባድ ውጊያ መካሄዱን ዛሬ ባወጣው መግለጫ አመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በቅርቡ በፓኪስታን የደረሰውን ከባድ ጎርፍ ተከትሎ የአገሪቱ ደቡባዊ ክፍል በከፍተኛ ውሃ በመጥለቅለቁ የእርዳታ ሰራተኞች በሚሊየን የሚጠጉ ተፈናቃዮችን የሚሰፍሩበት ደረቅ መሬት ማግኘት መቸገራቸውን የአገሪቱ ባለስልጣናት አስታወቁ። የዝናቡ ወቅት ከጀመረበት ካለፈው ሰኔ አጋማሽ ጀምሮ ሳያቋርጥ የጣለው ዶፍ ዝናብ በፓኪስታን የቅርብ ጊዜ ታሪክ ከፍተኛው ነው ተብሏል። 200 ሚሊየን የሚጠጋ ሕዝብ ካላት የደቡብ እስያዊቱ አገር አንድ ሶስተኛው ሕዝብ በጎርፍ አደጋ ተመትቷል። የአየር ንብረት ለውጥ ሚኒስትር ሸሪ ሬህማን ለሪፖርተሮች በሰጡት መግለጫ ፓኪስታን ውስጥ በስተደቡብ የምትገኘው ሲንዲ ግዛት መዲና ከሆነችው ካራቺ ወጣ ብለው ባሉ አካባቢዎች በሙሉ የጎርፍ ውሃ አሁንም እንደተኛ ነው። ከፓኪስታን 160 አውራጃዎች 81 በሚሆኑት ውስጥ በጎርፍ ለተጠቃው 33 ሚሊዮን ሕዝብ አስቸኳይ የጤና እርዳታ ማቅረብ በአገሪቱ ያለው አጣዳፊ ተግባር ነው ብለዋል ሚኒስትሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ከፓኪስታን ሕዝብ ጎን መቆማቸውን ለማሳየት በዚህ ሳምንት ፓኪስታን ይገባሉ ተብሎ እንደሚጠበቅም ተመልክተዋል። ቻይና ውስጥ ባለፈው ሰኞ ከደረሰው የርዕደ መሬት አደጋ ጋር በተያያዘ የተሰወሩትን 26 ሰዎች የአደጋ ጊዜ ሰራተኞች ማፈላለግ የያዙ መሆኑ ሲነገር ቢያንስ 74 የሚሆኑት ሰዎች ሳይሞቱ እንዳልቀረ ባለስልጣናት አስታውቀዋል። የቻይና መንግስት ዜና ማሰራጫ የሆነው ሲሲቲቪ እንደዘገበው በሬክተር ስኬል 6.8 በሆነው የርዕደ መሬት አደጋ መውጫ አጥተው የቀሩ በርካታ ሰዎችን የአደጋ ጊዜ ሰራተኞቹ እያፈላለጉ መሆኑን ገልጸዋል። ከአደጋው ጋር ተያይዞ በደቡባዊ ምስራቅ ቻይና ሉዲንግ በተባለው ወረዳ በደረሰው የመሬት መንሸራተት 300 የሚደርሱ ነዋሪዎች ወደ ሌላ ቦታ የሰፈሩ ሲሆን ከመካከላቸው 29 የሚሆኑት የቆሰሉ መሆናቸው ተመልክተዋል። ርዕደ መሬቱ ከደረሰበት ስፍራ 200 ኪሎ ሜትሮች ርቀት በምትገኘው የክፍለ ግዛቲቱ ዋና ከተማ ድረስ ዘልቆ መሰማቱም በዘገባው ተመልክተዋል። ህንድ ውስጥ አሳም በተባለው ክፍለ ግዛት አስፈላጊው የትምህርት ምዘና ከቀረበላቸው ተማሪዎች መካከል አንዳቸውም ማለፍ አልቻሉም በሚል የግዛቱ አስተዳደር 34 የሚደርሱ ትምህርት ቤቶች እንዲዘጉ መወሰኑ የባለሙያዎችን ትችት ቀስቅሰዋል። አስተዳደሩ የአጠቃላይ ሁለተኛ ደረጃ ተማሪዎቹ የምርቃት ምስክር ወረቀታቸውን ማግኘት የሚችሉት ፈተናውን ሲያልፉ ብቻ መሆኑን ማስታወቁ ተቺዎች ምክንያታዊ ያልሆነና ትርጉም የለሽ ነው ብለውታል። በክፍለ ግዛቱ የሚገኙ በ100 ሺህ የሚቆጠሩ ተማሪዎች ለሃይስኩል የማጠናቀቂያ ፈተና መቀመጣቸው ተነግረዋል። እንዲዘጉ ከተደረጉ 34 ትምህርት ቤቶች ውስጥ የወደቁት ከ1 ሺህ በላይ መሆናቸውም ተመልክተዋል። ይሁን እንጂ የክልሉ መንግስት በትምህርት ቤቶቹ ደስተኛ አልሆነም። መምህራንና ወላጆች ሁሉ ነገር በተዘጋጋበትና በኮቪድ-19 ወቅት በተለይም ከገጠር የመጡት ብዙዎቹ ተማሪዎች በትምህርታቸው ደህና ውጤት ለማምጣት መቸገራቸውን መናገራቸው ተገልጸዋል። በክፍለ ግዛቱ ከ70% በላይ የሚሆኑ ተማሪዎች ትምህርታቸውን የሚከታተሉት በመንግስት ትምህርት ቤቶች እንደሆነ ታውቋል። የክፍለ ግዛቲቱ የትምህርት ሚኒስትር ሮኖይ ፔጉ መንግስት ዜሮ ውጤት ለሚያስመዘግቡ ትምህርት ቤቶች የታክስ ከፋዮችን ገንዘብ አያባክንም ማለታቸው ተዘግበዋል። አድማጮች፣ ለምሽቱ የተመደበው የዜና ክፍለ ጊዜ በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ረቡዕ ጳጉሜ 2 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የድምፅና ምስል አቀናባሪዎቻችን ግርማ ደገፋና ሲሳይ አሸናፊ፣ የዕለቱ ዋና አዘጋጅ ቆንጂት ታየ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናዳችን አበባየሁ ገበያው ናት። በቀጥታ ስርጭት የምስልና ድምፅ አቀናባሪው ደግሞ ጆጊል ነው። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን ታዲያ እስከ ምሽቱ 4 ሰዓት ይቀጥላል። እንደ ወትሮው ሁሉ ቀዳሚው የዕለቱ አብይ ርዕስ ነው። ዩኤስኤአይዲ ማንኛውም የሰብአዊ እርዳታ ስርቆት ያለውን በተመለከተ የሚነሳ ጉዳይ በቁም ነገር እንደሚመለከትና የሚቀርቡ ክሶችንም እንደሚመረምር አስታወቀ። የድርጅቱ የኢትዮጵያ ቢሮ በትዊተር ገጹ ባስተላለፈው በዚህ መልእክት ከሲቪል ኢትዮጵያውያን በታጠቁ ኃይሎች የሚፈጸም የሰብአዊ እርዳታ ስርቆት ያለውን እንደሚያወግዝ አስታውቋል። በሌላ ተያያዥ ዜና የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ እንደሚገኝና የአዲግራት ከተማ ዳርቻዎችን እየደበደበ ውሏል ሲሉ ወንጅለዋል። ይህን በክስ በተመለከተ ከኤርትራ መንግስት በኩል እስካሁን የተሰጠ ቀጥተኛ ምላሽ የለም። ይሁንና የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤርትራ የስርዓት ለውጥ የማምጣት እቅድ አለው ሲሉ ህወሓትን ከሰዋል። ከተቀሰቀሰ 2 ሳምንት ያስቆጠረው የሰሜን ኢትዮጵያ ጦርነት እንዲቆምና የሰላም ጥረቶች እንዲቀጥሉ በመጣር ላይ የምትገኘው ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ ከላከች ቀናት ቢቆጠሩም ስለ ኢትዮጵያ ጉብኝታቸው እስካሁን የተሰጠ ዝርዝር የለም። ኬኔዲ ተከታዩን አሰናድተዋል።
የሰብአዊ እርዳታ ስርቆትን በተመለከተ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ኢትዮጵያ ዛሬ በትዊተር ገጹ ባሰፈረው ጽሁፍ ዩኤስአይዲ ማንኛውንም የሰብአዊ እርዳታ ስርቆት በተመለከተ የሚነሳ ጉዳይ በቁም ነገር ይወስዳል፣ የሚቀርቡ ክሶችንም ይመረምራል ብሏል። ኢትዮጵያውያን ሲቪሎች ሕይወታቸውን ለማቆየት የሚፈልጉትን የሰብአዊ አቅርቦት ከአፋቸው በመቀማት በታጠቁ ተዋናዮች እጅ የማስገባት ተግባርን እናወግዛለን ሲልም ድርጅቱ አስታውቋል። ህወሓት ለትግራይ ክልል ህዝብ የሚቀርበውን የሰብአዊ እርዳታ ለታጣቂዎቹ ይጠቀማል በሚል በተደጋጋሚ ክስ የሚያቀርበው የኢትዮጵያ መንግስት አሁን እየተካሄደ ባለው ጦርነትም ህወሓት መሰል ተግባራት በመፈጸም ላይ እንደሚገኝ በቅርቡ ባወጣው መግለጫ መክሰሱ ይታወቃል። የመንግስት ኮሙኒኬሽን አገልግሎት ነሐሴ 26 ባወጣው መግለጫ ህወሓት ዳግም ጀምሮታል ላለው ጦርነት ወደ ትግራይ የሚገባውን እርዳታ በመጠቀም ላይ መሆኑን አመልክቷል። የመንግስት ኮሚኒኬሽን በመግለጫው ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ አለበት ብሏል። የፌዴራል መከላከያ ሰራዊትም ሰሞኑን በፌስቡክ ገጹ በሚያወጣቸው መረጃዎች በአሁኑ ጦርነት ሰበርኳቸው ባላቸው የህወሓት ምሽጎች ውስጥ የተገኘ ያለውንና የዩኤስአይዲ አርማ ያለበትን የእርዳታ ምግብ የሚያሳዩ ፎቶግራፎችን ለጥፏል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም ህወሓትን በእርዳታ ስርቆት በመክሰስ እነዚህኑ የመከላከያ ሰራዊት ፎቶግራፎች በትዊተር ገጻቸው አጋርተዋል። አምባሳደሩ በዚህ ትዊታቸው ህወሓት የእርዳታ ድርጅቶችን በመዝረፍ መወገዙ የሚታወቅ ነው ብለዋል። ዩኤስአይዲ ኢትዮጵያ ግን የእርዳታ ስርቆትን በማውገዝ በትዊተሩ ባጋራው ጽሁፍ በፌዴራል መከላከያ ሰራዊት ስለወጡ ፎቶግራፎች ያለው ነገር የለም። ለትግራይ ህዝብ የሚቀርበውን የእርዳታ ምግብ ለታጣቂዎቹ ይጠቀማል በሚል በኢትዮጵያ መንግስት ለቀረቡበት ውንጀላዎች እስካሁን ከህወሓት ወገን የተሰጠ ቀጥተኛ ምላሽ የለም። ይሁን እንጂ ህወሓት ከዚህ ቀደም የቀረቡበትን መሰል ውንጀላዎች ማስተባበሉ ይታወቃል። በሌላ ተያያዥ ዜና ዳግም ከተቀሰቀሰ 15ኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት ምን ደረጃ ላይ እንደደረሰ ከህወሓትም ሆነ ከፌዴራል መንግስት ወገን በዝርዝር የተባለ ነገር የለም። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጳጉሜ 2 በትዊተር ገጻቸው ባቀረቡት ክስ የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እየፈጸመ እንደሚገኝ ገልጸዋል። አቶ ጌታቸው እንዳሉት የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ጥቃት እየፈጸመ ነው። በተጨማሪም ከአዲግራት ከተማ ወጣ ያሉ አካባቢዎችን ቀኑን ሙሉ እየደበደበ ነው ያሉት አቶ ጌታቸው የትግራይ ኃይሎች በምዕራብ ግንባር ከኤርትራና ከኢትዮጵያ ጦር ጋር እየተፋለሙ 2 ሳምንታትን እንዳሳለፉም ገልጸዋል። ለአቶ ጌታቸው ክስ እስካሁን ከኤርትራ በኩል ቀጥተኛ ምላሽ አልተሰጠም። ሆኖም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤርትራ የስርዓት ለውጥ የማምጣት እቅድ አለው በማለት ህወሓትን ከሰዋል። አቶ የማነ ነሐሴ 13 2014 ዓ.ም ከህወሓት ሾልኮ የወጣ ባሉት ምስጢራዊ ሰነድ ላይ ህወሓት ዋና ዓላማው የፌዴራል መንግስትን በወታደራዊ መንገድ ከስልጣን ማውረድ እንደሆነ በአጽንኦት ገልጿል ካሉ በኋላ የማተራመስ አጀንዳው በኤርትራም የስርዓት ለውጥ ማምጣትን ያጠቃልላል በማለት አክለዋል። ለዚህ ዓላማውም ከውጊያ በተጨማሪ የኢኮኖሚ አሻጥር እንዲሁም እንደ አልሸባብና ሸኔ ያሉ ቡድኖችን እንደሚጠቀምም ነው አቶ የማነ የገለጹት። ህወሓት በሰላም ድርድር ጉዳይ የተሰማራው ለይስሙላና ለወታደራዊ ዝግጅት ጊዜ ለመግዛት መሆኑንም በዚሁ ሾልኮ የወጣ ባሉት ሰነድ ላይ ማስፈሩን አቶ የማነ አመልክተዋል። ይህንኑ ሰነድ በመጥቀስ በኢትዮጵያ የሚገኙ የአገር ውስጥ መገናኛ ብዙኃንም ባለፉት ጥቂት ቀናት መሰል ውንጀላዎችን አስተጋብተዋል። የህወሓት ቃል አቀባይ ጌታቸው ረዳ ሰሞኑን በሰጡት መግለጫ ወጣ የተባለው ሰነድ የድርጅታቸው እንዳልሆነ በመግለጽ አስተባብለዋል። በኢትዮጵያ መንግስት በኩል እየተካሄደ ካለው ጦርነት ጋር በተያያዘ ይፋዊ መግለጫ ከተሰጠ አንድ ሳምንት ሆኗል። ጠቅላይ ሚኒስትር አብይ አህመድ ደግሞ ጦርነቱ ዳግም ከተቀሰቀሰ በኋላ እስካሁን ስለ ጦርነቱ በይፋ ያሉት ነገር የለም። ይህ በእንዲህ እንዳለ ጦርነቱ እንዲቆምና የሰላም ጥረቶች እንዲቀጥሉ የምታደርገውን ዲፕሎማሲያዊ ጥረት የቀጠለችው ዩናይትድ ስቴትስ ይህን ጥረቷን ለማጠናከር የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ መላኳን ካሳወቀች ቀናት ተቆጥረዋል። ይሁን እንጂ ስለ ልዩ ልዑኩ ማይክ ሀመር የኢትዮጵያ ቆይታ እስካሁን ከኢትዮጵያ መንግስትም ይሁን ከዩናይትድ ስቴትስ ወገን የወጣ ምንም አይነት መረጃ ባለመኖሩ ስለ ጉብኝታቸው በዝርዝር የታወቀ ነገር የለም። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ መምጣትና ያከናወኑትን ተግባራት በተመለከተ አስተያየት እንዲሰጡን ቪኦኤ ለህወሓትና የኢትዮጵያ መንግስት ጥያቄ አቅርቦ ከሁለቱም አካላት ምላሽ አላገኘም። ነገር ግን ማይክ ሀመር ትናንት ማክሰኞ ኢትዮጵያ እንደነበሩ የዘገበው የፈረንሳዩ የዜና ወኪል ኤኤፍፒ ልዩ ልዑኩ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሴርዋ ቴቴ ጋር ከመገናኘታቸው ውጭ ዝርዝር መረጃ አለማግኘቱን አመልክቷል። የሰላም ጥረቶች እስካሁን ፍሬ ባያፈሩም ዩናይትድ ስቴትስ ኤርትራ ወደ ግጭቱ መግባቷን፣ ህወሓት ከክልሉ ውጭ የሚፈጽመውን ጥቃትና የኢትዮጵያ መንግስት በትግራይ ክልል የሚፈጽመውን የአየር ጥቃት ጠቅሳ ማውገዟና ሁሉም ወገኖች ከድርጊታቸው እንዲታቀቡ መጠየቋ የሚታወቅ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲን። አድማጮች፣ ቀደም ብሎ እንደተጠቆመው ስለ ልዩ ልዑኩ ማይክ ሀመር የኢትዮጵያ ቆይታ እስካሁን ከኢትዮጵያ መንግስትም ይሁን ከዩናይትድ ስቴትስ ወይም ከትግራይ ክልል አስተዳዳሪዎች በኩል በይፋ የወጣ ምንም አይነት መረጃ ባለመኖሩ ስለ ጉብኝታቸው በዝርዝር የታወቀ ነገር የለም። ይሁንና እንደደረሰን ሁሉንም እናቀርባለን። ወደ ተከታዩ ርዕስ ስንሻገር ወደ ወሎ ይወስደናል። እንደገና በተቀሰቀሰው የሰሜን ኢትዮጵያ ጦርነት ሳቢያ ከቆቦና አካባቢዋ የተፈናቀሉ በመርሳ ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች በቂ የሰብአዊ ድጋፍ እየቀረበላቸው እንዳልሆነ በመግለጽ አማረዋል። ቅሬታው ተገቢ መሆኑን የገለጸው የሰሜን ወሎ አስተዳደር በበኩሉ ችግሩ የተከሰተው በአቅርቦት እጥረት ነው ይላል። አስቴር ምስጋናው ዝርዝሩን ይዛለች።
ወይዘሮ ዘሚኑርዬ በቆቦ ወረዳ ዙሪያ የምትገኘው ጉራ ወርቄ ቀበሌ ነዋሪ እንደነበሩ ይናገራሉ። የህወሓት ታጣቂዎች የቆቦ ከተማን ሲቆጣጠሩ ሶስት ልጆቻቸውን ይዘው በስደት ወደ መርሳ እንደመጡ ገልጸዋል። መርሳ ባሉ ትምህርት ቤቶች ተጠልለው እንደሚገኙ የሚናገሩት ወይዘሮ ዘሚ በአንድ ሳምንት ቆይታቸው በቂ የምግብ ድጋፍ እንዳልቀረበላቸው ይናገራሉ።
ትምህርት ቤት አለ፣ አራት አምስት ትምህርት ቤት ቦታ አለ። ያን ሞልቶ የተንጫጫን አንድ ቤት 80 አንድ ቤት 80 ሰው ነን። ያው በቃ ጩኸቱም ጫጫታውም የጉር ነው። ምንም ነገር አሰጡንም። ያው ዱቄት ናት የለንም፣ ወላ የለንም። አንዲት ኪሎ የ25 ኪሎዋን ለ10 ለ12 የሰጡን ነው። በኩባያ በምናምን ተካፈሉ ብለው ምንም ነገር የለም። ምንጣፍ አንዲት አንዲት ሰሌን ነው የሰጡን ነው። አልጋች አንጥፈን ነው የምንተኛው እንጂ ሌላ ምንም ነገር የለም።
ሸዋዬ ባየም ከልጇና ከእህቷ እንዲሁም ከሶስት እህቶቿ ጋር በቆቦ ዙሪያ ከምትገኘው አርዶም ቀበሌ ተሰዳ መርሳ ጊዜያዊ መጠለያ ጣቢያ እንደምትገኝ ትናገራለች። አሁን በመጠለያ ጣቢያው ውስጥ በችግር ውስጥ መሆናቸውንም ትገልጻለች።
ምንም ነገር የለም። ግዳፍ ምግብና አንድ ኬሻ ዶቄት ለ70 ሰው ለስንት ሰው ነው የሚሰጡት? 25 ኪሎ ማለት ነው። ሌላ ነገር የለኝም። አሉ፣ ነፍሰ ጡርም አሉ፣ ያረጁም አሉ፣ እርጉዝም አሉ። በቃ ሁሉም ነገር አለ። ምግብ የለም። ይሄው በቃ አካባቢ ሰው እንጀራ የሚያመጣው ነው እንጂ በመንግስት የተሰጠ ነው ያኛው ዶቄት ብቻ ነው። የባንድ በኩባያ የአንድ ሰው ሶስት ኩባያ እየተሰፈረ ማለት ነው። ኩባያ ስልሽ ደግሞ ሙጫይቱ ሚኬሊቱ እንትኒቱ ማለት ነው፣ ትንሽቲቱ ማለት ነው። የሻይ መጠጫይቱ ኩባያ ቀንድ ያላት አለች አይደለ? በእንደዛ አይነት።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር በጦርነቱ ምክንያት ከቆቦ አካባቢ የተፈናቀሉ 150 ሺህ የሚጠጉ ሰዎች መኖራቸውን በቅርቡ መግለጻቸው ይታወሳል። በመርሳ ከተማ የሚገኙ አራት ትምህርት ቤቶችን በጊዜያዊ መጠለያ ጣቢያነት እየተጠቀሙ መሆኑን የተናገሩት አቶ አለሙ እስካሁን ወደ ጊዜያዊ መጠለያ ጣቢያው የመጡት 25 ሺህ ብቻ መሆናቸውን ጠቁመዋል። ሌሎቹ ተፈናቃዮች ወደ መጠለያው ያልመጡበት ምክንያትም የመረጃ እጥረት ነው ብለዋል።
መርሳ ላይ ያለ ካምፕ መዘጋጀቱን ብዙዎቹ መረጃ አይኖራቸውም። በገጠር አካባቢ ያሉ አሉ የገቡ እነዚህ አይነት የ information gap ስላለ ነው። እኛ በምንቀርብባቸው አካባቢ ያሉትን መንገድ አካባቢ የምናገኛቸውን ሰዎች ናቸው አሁን እኛ እያሰባሰብን እያስገባን ያለ ነው።
በመጠለያ ጣቢያው ውስጥ ያሉ ተፈናቃዮች በቂ የሰብአዊ ድጋፍ እንዳልደረሳቸው የገለጹት ትክክል መሆኑን ያረጋገጡት አቶ አለሙ ችግሩ ከመንግስት አቅም በላይ በመሆኑ ሌሎች ለጋሽ ድርጅቶች እጃቸውን እንዲዘረጉ ጥሪ አቅርበዋል።
ተፈናቃዮች የሚያነሱት ነገር ትክክል ነው። ሁሉንም address ማድረግ አልቻልንም። ግን አሁን የክልሉ አደጋ መከላከልና ከፌዴራል ጋር የአደጋ ስጋት የኛ ተቋም ጋር ነገና ነገ ወዲያ አጠቃላይ የተወሰኑ ነገር ያለንን resource ለመላክ እንሞክራለን ብሏል። ግን በመንግስት ብቻ የሚሸፈን አይደለም። አሁን ስታይ ተፈናቃዩ በጣም እየጨመረ ነው። የሚመለከተው ባለድርሻ አካላት ለዚህ ለራያ ህዝብ እጁን ይዘረጋለት የሚል እንትን አለኝ።
ወይዘሮ ዛሜ እንዳስረዱት የተፈናቃዮቹ ችግር የእርዳታ አለመኖር ብቻ አይደለም። እርሳቸው አሁን ከሚኖሩበት መርሳ ጊዜያዊ መጠለያ ጣቢያ በቅርብ ርቀት ጦርነት እየተካሄደ በመሆኑ በሚሰሙት የከባድ መሳሪያ ድምፅ እየተረበሹ መሆኑንና ስጋት እንደፈጠረባቸውም ያስረዳሉ።
ጠዋት አካባቢ ማርፈጃውን 3 ሰዓት 4 ሰዓት እየተንደቀደቀ ቆየ። አሁን ደግሞ ለትንሽ ዝም ብሏል።
ምንድን ነው የምትሰሙት?
ከባድ ነው። ከባድ መሳሪያ ዋናው ከባዱ በርቀት የሚወረወረው ያው ስንት ኪሎ የሚወረወረው ትልቁ እየደነገጥን ነው ማለት ነው። ይወሩናል። አሁን ይመጣሉ ከተማው በጋራው እያሉ ነው። ያው እየደነገጥን እንሞት ነው እናልቅ ነው እያለ ማልቀስ ነው። ልጆቹ መንጫጫት ነው፣ እኛም ማልቀስ ነው። የቀረብንም በበረሃ ሞልቷል። የገቡትንም አሉ። ያው ዛሬ እንሞታለን፣ ነገ እንሞታለን። በጭንቀት ነው ያለ ነው። ልጆቻችን ራሱ የኔ ልጅ አንዲቱ አሁን አይምሮ ጭንቀት ተይዛ ሐኪም ቤት ገብታ ዋእተውልኝ አሳከምኳቸው። ምንም ነገር የለም ገና ተቋቋመ።
የራያ ቆቦ ወረዳ ጤና ጥበቃ ጽሕፈት ቤት የህብረተሰብ ጤና አገልግሎት ምላሽና መልሶ ማቋቋም ባለሙያ እንደነበር የሚናገረውና አሁን በደሴ ከተማ የሚገኘው በላይሁን አባተ በመርሳ ጊዜያዊ መጠለያ ጣቢያ ከጓደኞቹ ጋር የጤና አገልግሎት ለመስጠት እየተዘጋጀ እንደሆነ ነግሮናል።
ጤና መኮንን፣ clinical ነርስና የወረዳ አስተባባሪዎች class ኦችን አመቻችተን አሁን ከመርሳ ወረዳ ጤና ጥበቃ ጽሕፈት ቤትና ከመርሳ ሆስፒታል ግብአቶችን አሟልተን ከነገ ጀምሮ የሕክምና አገልግሎት ለመስጠት ነው ዝግጅት ላይ ነው ያለው። ያው በበጎ ፍቃድ ለመስጠት ማለት ነው። የመንግስት ሰራተኛ ብንሆንም በጎ ፈቃድ አገልግሎት ለመስጠት ነው የመጣ ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን በክልሉ በተለያዩ ጥቃቶች ምክንያት የተፈናቀሉ ከ8 ሚሊዮን በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ገልጸው ከእነዚህ ውስጥ ከ5 ሚሊዮን በላይ ለሚሆኑት የፌዴራል መንግስቱ ድጋፍ እንደሚያደርግ በቅርቡ እንዳሳወቀ ተናግረዋል። የፌዴራል መንግስቱ ድጋፍ ማድረግ ሲጀምር ወሎ አካባቢ ለሚገኙ ዜጎች መሆኑንም ቃል አቀባዩ በቅርቡ ከአሜሪካ ድምጽ ጋር በነበራቸው ቆይታ ገልጸው ነበር። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር ለዘገባው። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የረቡዕ ምሽት ዝግጅታችንን ነው። ዛሬ ጳጉሜ 2 2014 ነው። ለአያሌ ኢትዮጵያውያን መከራ ያልተለየውና ፈተና የበዛበት 2014 ሊሰናበትና 2015 ልንቀበል ጥቂት ቀናት ናቸው የቀሩት። እንግዲህ ቀናት ናቸውና የቀሩት እንኳን አደረሳችሁ ለማለት ብዙ የቀደመ አይመስለኝም። እየተገባደደ ያለው የ2014 ዓ.ም. በተለይ ከሰላምና ጸጥታ ጉዳዮች አንጻር አስቸጋሪ እንደነበር የገለጹ የአሜሪካ ድምፅ ያነጋገራቸው ኢትዮጵያውያን የፊታችን እሁድ የሚጀምረውን ይህን አዲስ ዓመት የተሻለ እንደሚሆንላቸው ተስፋቸውን ገልጠዋል። አዲሱ የ2015 ዓመተ ምህረት የሰሜን ኢትዮጵያው ጦርነት ሰላማዊ እልባት የሚያገኝበት እንዲሆንም ምኞታቸውን ያንጸባረቁም አሉ። ሌሎች ደግሞ በአስቸጋሪ ሁኔታ ውስጥም ቢሆን የተሳኩ ያሏቸውን የህዳሴው ግድብ ሙሌት የመሳሰሉ ክንውኖች በአዎንታዊነት ጠቅሰዋል። ኢትዮጵያውያን አዲሱን የ2015 ዓመተ ምህረትን ለመቀበል እየተዘጋጁ ባሉበት መሰንበቻውን በተከታታይ የአሮጌውን 2014 ግምገማቸውንና ለ2015 ያላቸውን ምኞትና ተስፋ እንጠይቃለን። ለዛሬም ታዲያ ከሐዋሳ ነው የምንጀምረው። ዮናታን ዘብዴዎስ ነው ቀዳሚውን ያሰናዳልን ነው።
የሐዋሳ ከተማ ነዋሪና በሐዋሳ ዩኒቨርሲቲ የውጭ ቋንቋዎች ትምህርት ክፍል የእንግሊዝኛ ቋንቋና ስነ ጽሁፍ መምህር ዶክተር ተሾመ መንገሻ ሊጠናቀቅ ቀናት የቀሩት 2014 ዓ.ም. በአብዛኛው አሉታዊ ባሏቸው ሁኔታዎች የተሞላ መሆኑን ነው የሚናገሩት።
2014 ዓመት ለሀገራችን በጥቅሉ እንደው ስናየው ጥሩ አይደለም። ምክንያቱም አንደኛ የኢኮኖሚ ቀውስ፣ የገንዘብ አለመግዛት መቻል፣ የኑሮ መወደድ በተለይም በከተሞች አካባቢ በብዛት ተንሰራፍቶ ይታያል። ይሄ ሕዝብንም ሆነ እኔንም ጨምሮ ቅሬታ የፈጠረ ጉዳይ ነው እና የኢኮኖሚ ጉዳዮች፣ የኢኮኖሚ አለመረጋጋት ያለ ከዚህ በተጨማሪ በሰሜኑ የሀገራችን ክፍል ያለው ጦርነትም እንደዚሁ የራሱን አሻራ ጥሎ ያለፈና አሉታዊ ተጽዕኖ ያሳደረ ነው እና ሄዶ ሄዶ ከጦርነቱ ጋር የተያዘ ነው ኢኮኖሚም ቢሆን። እና እነዚህ ነገሮች በሀገራችን ላይ ከፍተኛ ቅሬታንና ከፍተኛ ሀዘንን ጭምር የፈጠሩ ጉዳዮች ናቸው።
የምስራች ዘውጌ በበኩሏም አመቱ እሷንም ጭምር ያሳዘነ እንደነበር ተናግራለች።
እውነት ለመናገር ያው 2014 ላይ ሁላችንም በሀገር ደረጃ ያው በጣም ያዘንበትና አንዳንድ ደግሞ በዛውም ልክ ደግሞ ያዘንበትም ነገር እንዳለ ሆኖ ያው ደግሞ ሀገራችንን ደግሞ በሰላም ረገድ አንድ ላይ ሆነን በአንድነት ያስቀጠልነውም ነገር አለ። ግን እንዳይደገም ያው እኔ የምፈልገው እንደኔ እንደ ሀገር ምንድን ነው እኔ ኃላፊነቴ ለሀገር የሚለውን ነገር በራሴ መወጣት ፈልጋለሁ። 2014 ላይ የተደረገውን ነገር just 2015 ላይ እንዳይደረግ በሚለው ማለት ነው።
አቶ አድማሱ ኤርሰሙም የቀደሙትን ሀሳቦችን ነው የሚያንጸባርቁት።
እንደ ኢትዮጵያ አጠቃላይ የታዩ ብዙ አይነት መጥፎ ነገሮች አሉ። በዛው ልክ አንዳንድ የሚያስደስቱ ነገሮችም አሉ። Politically politicize ስናደርጋቸው አሁን የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት እንደ ጥሩ ጎን የሚታይ ነው። ከዛ ውጪ ብዙ አንዳንድ ከኑሮ ውድነት አንጻርም ከጦርነቱ ከሶስተኛ ዙር ጦርነትም የተጀመረ ሶስተኛ ዙር ጦርነትም ተነሳ እዛ ላይ ከዚህ ከዚህ አንጻር የተለያዩ ተስፋ የሚያስቆርጡ ነገሮችም የታዩበት አመት ነው ብዬ ነው እኔ በእኔ በኩል አስተያየት መስጠት የምፈልገው።
አመቱ እንዳስደነግጣቸው ማለቁን የተናገሩት ደግሞ ሌላ የሐዋሳ ከተማ ነዋሪ የሆኑት ወይዘሮ ትዕግስት ሰሙ ናቸው።
2014 ዓመተ ምህረት ብዙ ያስደነገጡ ነገሮችን ያየንበት ዓመተ ምህረት ነው። ለምሳሌ በዚህ በጦርነቱ ጉዳይ ያለው ነገር በጣም አሳሳቢ፣ በጣም የብዙዎች ሕይወት ያለቀበት እና አሁንም ደግሞ በድጋሚ ጦርነቱ ተመልሶ ሰላምን ትተው ወደ ጦርነት የገቡበት መንገድ ነው ያለ ነው። እግዚአብሔር ይሄንን ጦርነት አሳልፎ መልካም ነገርን እንድናይ፣ መልካም ነገርን እንድንሰማ መጪው 2015 ዓመተ ምህረት የሰላም፣ የፍቅር፣ የጤና እንዲሆንልኝ ለመላው የኢትዮጵያ ሕዝብ እመኛለሁ።
የሐዋሳ ዩኒቨርሲቲው ዶክተር ተሾመ መንገሻ በጎ የሚሏቸው ክንውኖች እንደነበሩ አስረድተዋል።
በአጭር ጊዜ ይከናወናል ተብሎ ያልተጠበቀው የህዳሴው ግድብ መጠናቀቁ ትልቅ ድላችን ነው። ሁለተኛ ይሄ እንግዲህ ትልቅ መንግስትንም ሆነ መላውን ሕዝብ የሚያስመሰግን ተግባር ነው። አንድ ያ የሚያስመሰግን እንትን ነው። ሁለተኛ ከጸጥታው አኳያ የውጭ ተንኳሾችን በተለይም በአልሸባብ ላይም የተወሰደው እርምጃ የሚያበረታታ ነው። ሶስተኛ እንደገና ለመጥቀስ በዚህ በ2010 መቅረቱ ራሱ ትልቅ እንደው የሚያሸልም እንትን ነገር ነው።
አቶ ሰይድ ኢማም ዓመቱ ሁለት የተለያየ መልክ ነበረው ብሏል። አዎንታውና አሉታው በሚል የሚገለጽ። አቶ ሰይድ በ2015 ዓመተ ምህረት የጦርነት ወሬ መስማት እንደማይሹ ይናገራሉ። ዓመቱም ካለፈው ስህተቶቻችን ተምረን የምናልፍበት መሆን አለበት ነው የሚሉት።
ቅራኔ አይኖር አይደለም፣ አስተምሮ ሊያልፍ የሚችለውን አይነት ሰላማዊ የሆነ ቅራኔ አለ። እነዛ ነገሮች እኔ እንጃ ጦርነት ማይኖር ደስ ይለኛል። ለኔ የሰው ሕይወት መሞት አይቀርም። ማንም ሰው ይሞታል፣ ጊዜውን ጠብቆ ይሞታል። ግን ሞትን አናቆምም። ግን በጦርነት አይሁን።
የምስራች ዘውገ በበኩሏም 2015 ዓመተ ምህረት በተለይ ወጣቶች ከሐሰተኛ ወሬ እንዲሁም ከጥላቻ አስተሳሰብ የሚወጡበት እንዲሆን ምኞቷ መሆኑን ተናግራለች። እሷም ኃላፊነቷን እንደምትወጣ ማብራርታለች።
Social media ላይ የሚደረጉ ውሸት የሆኑ ነገሮችን እውነት በማስመሰል በወሬ ደረጃ በማስፋፋት ሊሆን ይችላል። ያን ነገር ግን በመቅረፍ የሀገርን ሰላም በመናገር እንዲሁም ደግሞ ለሀገር ሰላም ተግተን በመስራት 2015ን የእኛን ጥረት ሀገር ስለምትፈልግ ማለት ነው።
ዶክተር ተሾሜም የሰሜኑ ጦርነት ቆሞ የኢትዮጵያ ሕዝብ የሰላም አየር እንዲተነፍስ እንደሚመኙም ገልጿል።
በተቃራኒ ኃይሎች መካከል የሚደረጉ ውይይቶች ለሀገር አስበው ከራሳቸው በላይ ለሀገርና ለቀጣይ ትውልድ አስበው ያ ተጠናቆ ሁላችንም ሰላምን እንድናገኝ ሰፊ ምኞቴ አለ።
ከጦርነቱ ከመፈናቀልና ከንጹሐን ግድያ በተጨማሪ ሕዝቡን ሲያስጨንቅ የከረመው የኑሮ ውድነት ነው ያሉት ወይዘሮ ትዕግስት በአዲሱ ዓመት ይህ እንዳይሆን ምኞታቸውን ገልጿል።
ህዝብ ሀገርን ብሎ ነው እያሳለፈና እየተሻገረ ያለው እንጂ የኑሮ ውድነቱ በጣም ከባድ ነው። በጣም በፊት ከነበረው ዛሬ የምትገዛቸው ነገሮች ሁሉ በጣም double የጨመሩ ከዛ በላይ የጨመሩ ናቸው። ግን ሀገር ነውና ሀገር ምን ላይ እንዳለች ታስባለህ። ያንን እንደ ሁኔታው ለመሻገር ትሞክራለህ።
አቶ አድማሱ 2015 ዓመተ ምህረት የተሻለ ይሆናል የሚል ተስፋ መሰነቃቸውን ተናግሯል።
ጥሩ የተሻለ አመት ይሆናል። አሁን 2014 ላይ ያሳለፍናቸው ብዙ እንትኖች አሉ፣ እንዳይደገም የምንፈልጋቸው ነገሮች አሉ። የጦርነቱም ኑሮ ውድነቱም ሁሉ ነገር አብቅቶ 2015 በጣም ብሩህና ኢትዮጵያ ወደ ከፍታ ማማ የምትወጣበት አመት ይሆናል ብለን ተስፋ የምናደርገው ነው የሚሆነው።
አቶ ሰይድ ኢማም ደግሞ የጥንቱ ያሉት የኢትዮጵያውያን አንድነት እንዲመለስ መሻታቸውን ገልጸዋል።
አብረውት አሳድገውት ይዘውት የመጡት ባህላዊ አስተሳሰባቸውን ይዘው እያንዳንዱ ችግርም ቢኖር ተውጦ አንድነታቸውን በአንድነት እንዲኖሩ ነው የምፈልገው እኔ።
ኢትዮጵያውያን ሊጠናቀቅ ቀናት የቀሩትን 2014 ዓ.ም ሸኝተው አዲሱን 2015 ዓ.ም ሊቀበሉት በጣት የሚቆጠሩ ቀናት ናቸው የቀሩት። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። ዮናታን እንዳለው በጣት የሚቆጠሩ ቀናት ናቸው ለአዲሱ ዓመት የቀሩት። ቀደም ብለን በመግቢያችን እንደጠቆምነው ታዲያ ከተለያዩ አካባቢዎች የአድማጮቻችንን አስተያየቶች ያካተቱ ቅንብሮች በተከታታይ መሰንበቻውን እናሰማለን። አድማጮች፣ አሁን ለምሽቱ ከያዝናቸው ዘገባዎች የመጨረሻው ወደ አንድ ዓለም አቀፍ ርዕሰ ጉዳይ ነው የሚወስደን፣ እነሆ። በሐምሌ ወር ስልጣናቸውን የለቀቁትን ቦሪስ ጆንሰንን ተክተው ሊዝ ትረስ የእንግሊዝ ጠቅላይ ሚኒስትር ሆነው ተመርጠዋል። ዘጋቢያችን ሄንሪ ሪጅዌል ከለንደን ያደረሰን ዘገባ እንደሚያመለክተው ትረስ ቀደም ሲል በውጭ ጉዳይ ፖሊሲያቸውና በሩሲያና እንዲሁም በቻይና ጉዳይ ጠንካራ አቋም በመያዝ የሚታወቁ ሲሆን አሁን ግን በቅድሚያ የሀገር ውስጥ ፈታኝ ጉዳዮች ከፊታቸው ተደቅነዋል ይለናል። ስመኝሽ የቆየ እንደሚከተለው አሰናድተዋለች።
ባህላዊ ስርዓቶችና አከባበሮች በማያጧት እንግሊዝ ዛሬ የለውጥ ቀን ነው። ማክሰኞ ዕለት ተሰናባቹ ጠቅላይ ሚኒስትር ቦሪስ ጆንሰን ንግስት ኤልሳቤጥ ሁለተኛ በሚኖሩበት ስኮትላንድ የሚገኘው መኖሪያ ቤት ተገኝተው መልቀቂያቸውን አስገብተዋል።
የ96 ዓመት ዕድሜ ባለጸጋ የሆኑት ንግስት በጤና ችግር ምክንያት ወደ ለንደን መጓዝ አልቻሉም። ከጥቂት ሰዓታት በኋላ ደግሞ ሊዝ ትረስ ተመሳሳይ ጉዞ በማድረግ አዲስ መንግስት መመስረት እንዲችሉ ለንግስቲቱ ጥያቄ አቅርበዋል። ትረስ በንግስት ኤልሳቤጥ የተሾሙ 15ኛዋ ጠቅላይ ሚኒስትር ናቸው። ትረስ ወደ ለንደን ከተመለሱ በኋላ በቴሌቪዥን መስኮት ቀርበው ለሕዝብ ባደረጉት ንግግር ይህን ብለዋል።
ሩሲያ በዩክሬን ላይ በከፈተችው አስቀያሚ ጦርነትና ኮቪድ-19 ጥሎት በሄደው ጠባሳ ምክንያት ሁላችንም የጠነከረ ዓለም አቀፍ ተግዳሮቶች ተጋርጠውብናል። ከአጋሮቻችን ጋር አንድ ላይ ሆነን ግን በዓለም ዙሪያ ለሚኖር ነጻነትና ዴሞክራሲ እንቆማለን።
ቻተም ሃውስ የተሰኘ የጥናት ተቋም ዋና ዳይሬክተር የሆኑት ጆን ካፍነር ግን የትኛውም የፖለቲካ ጫጉላ ጊዜ በአጭር የሚቋጭ ነው ይላሉ።
90% of her time is going to have
90% የሚሆነውን ጊዜያቸውን የሚይዘው በአሁኑ ወቅት እዚህ ያለውን የአገር ውስጥ አጀንዳ እንደ ኢኮኖሚ ቀውስ፣ አድማ፣ የጤና አገልግሎት ቀውስ፣ ለኃይል አቅርቦት የሚጠይቅ ከፍተኛ ክፍያ እና ምናልባት ሊደርስ የሚችል ማህበራዊ አለመረጋጋትን ማስተናገድ ነው።
የታክስ ቅነሳ ለማድረግ ቃል ከመግባት በተጨማሪ ትረስ የኃይል አቅርቦት ክፍያን ለማቀዛቀዝ እስከ 150 ቢሊዮን ዶላር ሊያወጡ እንደሚችሉ ተዘግቧል። በተጨማሪም ለመከላከያ ሰራዊት የሚሰጠውን በጀት ከሀገሪቱ አጠቃላይ ምርት ገቢ 3% በሚሆን መጠን ለማሳደግ ቃል የገቡ ሲሆን ይህም 180 ቢሊዮን ዶላር እንደሚያወጣ ይገመታል። ይህ በእንዲህ እንዳለ ትረስ ለዩክሬን ወታደራዊና ሰብአዊ ድጋፍ መስጠታቸውን እንደሚቀጥሉም ገልጸዋል።
Ми в Україні добре її знаємо. Вона завжди була на світлій стороні європейської.
እዚህ ዩክሬን ሁላችንም እናውቃቸዋለን። ሁልጊዜም በእውቀት ከሚመራው የአውሮፓ ፖለቲካ ወገን ናቸው። ሕዝባችንን ለመጠበቅና የሩሲያን አፍራሽ ጥረት ለመጣል አብረን ሆነን ብዙ እንደምንሰራ አምናለሁ።
ሮያል ዩናይትድ ሰርቪስ በተሰኘው ተቋም የሚሰሩት ኔል ሜልቪን በበኩላቸው አስተያየት ሲሰጡ፣
በእርሳቸው የጠቅላይ ሚኒስትርነት ዘመን ቻይና ለእንግሊዝ ስጋት እንደሆነች ተደርጋ ነው የተቀመጠችው።
ትረስ በተጨማሪ ጆንሰን በብሬግዚት ስምምነት ውስጥ ሰሜናዊ አየርላንድን በሚመለከት ከአውሮፓ ህብረት ጋር የተፈራረሙበትን ቁልፍ ጉዳይ እንደሚሽሩት ገልጸዋል።
The worst case scenario is a full-blooded
የመጨረሻው የከፋ ነገር የሚሆነው መጠነ ሰፊ የሆነ የንግድ ጦርነት በ27 የአውሮፓ ሀገራትና እንግሊዝ መካከል ማካሄድ ነው። በየትኛውም ሁኔታ ውስጥ ቢሆን ይሄ ትልቅ ውድቀት ነው። የእንግሊዝ ኢኮኖሚን አሳሳቢ ሁኔታ ውስጥ በከተተ እሳት ውስጥ ነዳጅ እንደማርከፍከፍ ነው።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በትዊተር ገጻቸው ለትረስ የእንኳን ደስ አሎት መልእክት ያስተላለፉ ሲሆን ከእንግሊዝ ጋር የበለጠ የተጠናከረና ልዩ ግንኙነት እንዲኖራቸው ተስፋ እንደሚያደርጉ ገልጸዋል።
But the Americans and particularly the Biden administration are incredibly
አሜሪካኖች በተለይ ደግሞ የባይደን አስተዳደር በእንግሊዝና በአውሮፓ ህብረት መካከል ምርጫ ላለማድረግ ትልቅ ጥንቃቄ ያደርጋሉ። በእውነት የሌለ ምርጫ አድርገው ነው የሚቆጥሩት።
የፖለቲካ ተንታኞች እንደሚሉት አዲስ የተሾመ ጠቅላይ ሚኒስትር ስልጣን ሲረከብ ይህን ያህል መጠን ያለው ተግዳሮት ሲያጋጥመው እምብዛም አይታይም። በሄነሪ ሪጅዌል ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽ የቆየን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን ወደ ሁለተኛው አጋማሽ እንዘልቃለን። በኢትዮጵያ የሰዓት አቆጣጠር አሁን ከምሽቱ 2 ሰዓት ከ38 ነው። ቀዳሚው ለዚህ ክፍል ዲሞክራሲ በተግባር። የቅርብ ጊዜውን የዩናይትድ ስቴትስ የፖለቲካ ጉዳዮች ይመረምራል። ዲሞክራሲ በተግባር በምሽቱ ቅንብሩ የአሜሪካ የምርመራ ቢሮ ኤፍቢአይ የቀድሞ ፕሬዚዳንት ዶናልድ ትራምፕ ቤት ድንገት ከበረበረ አንድ ወር ተቆጠረ። ፓልም ቢች ፍሎሪዳ የሚገኘው ቆንጆ ቤቴ በርከት ባሉ የፌዴራል ምርመራ ቢሮ ሰዎች ተወሮ ተይዟል ብለው ነበር ትራምፕ በዕለቱ። ከመንግስት አካላት ጋር ትብብር ካሳየው በኋላ ቤቴ መውረሩ አስፈላጊና ተገቢ አይደለም ሲሉም አክለዋል። እንግዲህ ይህንን መነሻ በማድረግ የተለያዩ ከጉዳዩ ጋር የተያያዙ ጭብጦችን አዛምዶ እንግዱ ወልዴ ለምሽቱ ዲሞክራሲ በተግባር እንደሚከተለው አሰናድቶታል።
የአሜሪካ የምርመራ ቢሮ የቀድሞው ፕሬዝደንት ዶናልድ ትራምፕን ቤት ድንገት ከበረበረ አንድ ወር ተቆጠረ። ፓልም ቢች ፍሎሪዳ የሚገኘው ቆንጆ ቤቴ በርከት ባሉ የፌዴራል ምርመራ ቢሮ ሰዎች ተወሮ ተይዟል ብለው ነበር ትራምፕ በዕለቱ። ከመንግስት አካላት ጋር ትብብር ካሳየሁ በኋላ ቤቴን መውረሩ አስፈላጊና ተገቢ አይደለም ሲሉም አክለዋል። በዓመቱ መጀመሪያ ላይ የብሔራዊ መዛግብት አስተዳደር ከፍተኛ ምስጢር ጭምር የያዙ 15 ካርቶን ሰነዶችን በትረምፕ መኖሪያ ቤት ካገኘ በኋላ ጉዳዩን ለፍትህ መስሪያ ቤቱ ሹክ ብሏል። ትራምፕ እነዚህን ሰነዶች ለብሔራዊ መዛግብት አስተዳደር ቢመልሱም መርማሪዎች በመኖሪያ ቤታቸው ባደረጉት ምርመራ ያልተመለሱ ዶሴዎችን በካዝና ውስጥ አግኝተዋል። በእንደ አውሮፓውያን አቆጣጠር 1978 የወጣውና ፕሬዝደንታዊ መዛግብትን የሚመለከተው ደንብ እንደሚገልጸው ፕሬዝደንቶች በስራቸው አጋጣሚ እጃቸው የሚገባው መዛግብት የሕዝብ ንብረት በመሆናቸው ወደ ብሔራዊ መዛግብት አስተዳደር ገቢ መደረግ አለባቸው። ከ2 ዓመት በፊት በተደረገው ምርጫ ስልጣናቸውን የተነጠቁት ትራምፕ ነጩን ቤተ መንግስት ሲለቁ ምስጢራዊ ሰነዶችን ወስደው ፍሎሪዳ ወደሚገኘው ቅንጡ ቤታቸው ደብቀዋል። የፌዴራሉ ምርመራ ቢሮ ባለፈው ወር ባደረገው ድንገተኛ ፍተሻ ምስጢርና ከፍተኛ ምስጢር የሚል ምልክት የተደረገባቸው በመቶ የሚቆጠሩ ገጾች ያሏቸውን 13 ካርቶን ዶሴዎች አግኝቷል። የፍትህ መስሪያ ቤቱ በትራምፕ እጅ ተገኝቷል የተባሉ ምስጢራዊ ዶሴዎችን ከመመርመሩ በተጨማሪ በፈረንጆቹ ጥር 6 2021 የተፈጸመውን የምርጫ ውጤት ለመገልበጥ የተደረገውን ሙከራም በመመርመር ላይ ነው። የአሜሪካ ምክር ቤት አንድ ኮሚቴ በማቋቋም ካለፈው የካቲት ወር ጀምሮ ምስክሮችን ሲያደምጥ ቆይቷል። የትረምፕ አስተዳደር ውስጥ ይሰሩ የነበሩ ባለስልጣናት ሳይቀሩ በቀድሞ አለቃቸው ላይ መስክረዋል። ከእነዚህ ሁለት ምርመራዎች በተጨማሪ በእንደ አውሮፓውያን አቆጣጠር 2024 ለመጪው ፕሬዝደንትነት ምርጫ እንደገና ለመወዳደር በሚሹ ዶናልድ ትራምፕ ላይ እየተካሄደ ያለ ሌላ ሶስተኛ ምርመራ አለ። ጆርጂያ ግዛት በሚገኙ አቃቤ ሕግ በመካሄድ ላይ ያለው ይህ ምርመራ ምርጫ ለማጭበርበር በማሰብ ሰዎችን ትብብር ጠይቀዋል በሚል ነው። ነገሩ እንዲህ ነው። ባለፈው በተካሄደው ምርጫ ወቅት ቆጠራው በመካሄድ ላይ ያለ ፕሬዝዳንቱ ስልካቸውን አንስተው በመደወል የጆርጂያ ግዛት የምርጫ ከፍተኛ ባለስልጣንን 11780 ድምፆችን ፈልገው እንዲጨምሩላቸው ጠየቁ። የዚህ ስልክ ንግግር ተቀድቶ የነበረ በመሆኑ በኋላ ይፋ ተደርጓል። 11780 ያሉትም ባይደን ያሸነፉበትን ድምፅ ብዛት በአንድ ለመብለጥና ጆርጂያን ለማሸነፍ ነው ተብሏል።
So, look, all I want to do is this. I just want to find
ልብ በል፣ ይህን ነው ማድረግ የምፈልገው። 11,780 የመራጭ ድምፆችን ማግኘት እፈልጋለሁ። አሁን ካለን በአንድ የሚበልጥ ማለት ነው። ምክንያቱም የግዛቱን ምርጫ አሸንፈናል። የግዛቱን ምርጫ ማሸነፋችንም ለሀገራችን የሚበጅ ነው። ስህተታቸውን ለማመናቸው ወይም በፈለግከው ስም ልትጠራው ትችላለህ። የመራጩን ድምፅ ቁጥር እንደገና ብናየው እንደማስበው ማሸነፋችን ግልጽ ነው። አሳምረን ነው ጆርጂያ ላይ ያሸነፍነው። ምክንያቱም ቢያንስ ሁለት ወይም ሶስት ከ250 ሺህ እስከ 300 ሺህ የሚደርሱ የመራጮች ድምፅ ሚስጥራዊ በሆነ መንገድ ወደ ድምፅ ሳጥኑ ተጨምረዋል። አብዛኛውም ፉልተን አውራጃ ውስጥ ነው የተፈጸመው። በሚገባ ቁጥጥር አልተደረገበትም። እንደሚመስለኝም ፊርማዎቹን እንደገና ብታጣሩ ቢያንስ 200 ሺህ የሚሆኑ የተጭበረበሩ ፊርማዎች ታገኛላችሁ። ዋናው ጉዳይ ቁጥሩን ብትደምሩት 300 ሺህ የተጭበረበሩ ድምፅ የተሰጠባቸው ወረቀቶች ታገኛላችሁ። ሌላው ደግሞ ይህ እንኳን እውነት ሊሆንም ላይሆንም ይችላል። በፉልተን አውራጃና ሌሎችም አካባቢዎች ዛሬ ጠዋት የሰማነው ነው። ድምፅ የተሰጠባቸውን ወረቀቶች እያቃጠሉ ነው፣ እየቀደዱ በመጣል ላይ ናቸው። ለቆጠራ የሚውሉትን ቁሳቁሶች በመንቀል ላይ ናቸው። መሳሪያዎቹ መቀየራቸው ሕገወጥ ድርጊት ነው። ቀደውታል ነው የተባለው። 3 ፓውንድ 300 ሺህ ፓውንድ የሚመዝን የድምፅ መስጫ ወረቀት ነው የቀደዱት። ይህ ዛሬ የደረሰ ሪፖርት ነው። እናም አሳዛኝ ሁኔታ ነው።
በጆርጂያ ግዛት የሚገኝ አቃቤ ሕግ ይህን የድምፅ ማስረጃ ይዞ ለትራምፕ ሶስተኛ የሆነውንና በመንግስት የሚደረግ ምርመራን በማካሄድ ላይ ነው። ትራምፕ ነጩን ቤተ መንግስት ሲለቁ ምስጢራዊ ዶሴዎችን ፍሎሪዳ ወደሚገኘው ቤታቸው ወደ ወሰዱበት ጉዳይ ስንመጣ ባለፈው ሳምንት ይፋ ከሆነውና የፍትህ መስሪያ ቤቱ ባስገባው የክስ ፋይል ላይ ተያይዘው ከቀረቡት ፎቶዎች አንዱ ምስጢር የሚል ምልክት የተደረገባቸው ሰነዶች ወለሉ ላይ ተበትነው ይታያሉ። ቪኦኤ ያነጋገራቸው ባለሙያዎች እንደሚሉት ሰነዶቹ ምስጢር የያዙ መሆናቸውን ፎቶዎቹ ከበቂ በላይ አሳይተዋል። ኪምበርሊ ዌሊ በአሜሪካ ዩኒቨርሲቲ የሕግ ፕሮፌሰር ናቸው።
These are documents from the photo that it's clear as crystal based on the markings on the outside.
ፎቶው ጥርት አድርጎ በግልጽ እንደሚያሳየው በሰነዶቹ የውጭ ሽፋናቸውም ላይ በተደረገው ምልክት መሰረት እነዚህ ዶሴዎች ሚስጥራዊ መረጃ የያዙ ናቸው። በዚህ ላይ ምንም ጥርጥር የለም። ትራምፕ የሚሉት ሚስጥራዊነታቸው እንዲያበቃ አድርጌያለሁ ነው። ነገር ግን ሚስጥራዊነታቸው ማብቃቱን የሚገልጽ ምልክት አልተደረገባቸውም። ያ በግልጽ ካልተቀመጠ ሚስጥራዊ ነው አይደለም የሚለውን ሰው ማወቅ አይችልም።
ባለፈው ሰኔ አንድ የትራምፕ ጠበቃ በቀድሞ ፕሬዝደንት እጅ ያሉ ዶሴዎችን በሙሉ ለመንግስት ተመልሰዋል ካሉ በኋላ እኒሁ ጠበቃ መልሰው የፌዴራል ምርመራ ቢሮ ሰዎች ዶሴዎቹን እንዳያዩ ለመከላከል በመሞከራቸው መርማሪዎቹ ምናልባት የቀረ ሳይኖር አይቀርም በሚል የትራምፕን መኖሪያ ድንገት ፈትሸዋል። የትራምፕ ጠበቃ ነገሩን ለመሸፋፈን መሞከራቸው ለእርሳቸውም ሆነ ለትራምፕ አደገኛ መሆኑን በብሔራዊ የጸጥታ ጉዳይ ላይ ጠበቃ የሆኑት ብራድሊ ሞስ ይናገራሉ።
What made this worse, the reason that I think this will result in an indictment, was the resistance, was the concealment.
ጉዳዩን የከፋ የሚያደርገውና እንደሚመስለኝም በወንጀል ጥፋተኛ ሊያስብል የሚችለው እንዳይታይ ለመከላከል መሞከራቸው፣ መደበቃቸው፣ ማደናቀፋቸውና በማራላጎ መኖሪያ ቤታቸው ውስጥ ያስቀመጧቸውን ዶሴዎች ቦታ መቀያየራቸው፣ በሰኔ ወር ለኤፍቢአይ ተጨማሪ ሰነድ የለም ብለው ምለው መናገራቸውና ኤፍቢአይ ግን የትራምፕ ሰዎች የደበቋቸውን ተጨማሪ ዶሴዎች ማግኘቱ ናቸው።
ባለፉት ጥቂት ሳምንታትና ወራት ወደ ተከሰቱት ጉዳዮች ስንመለስ የፌዴራሉ ምርመራ ቢሮ ባለፈው ወር ባደረገው ድንገተኛ ፍተሻ ከፍተኛ ምስጢር የያዙ ዶሴዎች እንዳገኘ ሲገልጽ፣ ትራምፕ በበኩላቸው ዶሴዎቹን ከምስጢራዊነት ወደ ተራ ፋይል ደረጃ እንደመደቧቸውና በአስተማማኝ ካዝና ውስጥ እንዳስቀመጧቸው ተናግረዋል። ቤታቸው በመንግስት ሰዎች በተፈተሸ ማግስት አጋጣሚውን በመጠቀም ትራምፕ ወደ ገንዘብ ማሰባሰብ ገብተዋል። የፌዴራሉ ምርመራ ቢሮ ባለፈው ሳምንት እንዳስታወቀው በዶናልድ ትራምፕ ቤት ላይ በተደረገ ድንገተኛ ፍተሻ 11 ሺህ የመንግስት ሰነዶችንና ፎቶዎችን በተጨማሪም 48 ሚስጥራዊ የሚል ምልክት ያለባቸው ግን ባዶ ክላሴሮችን አግኝቷል። ትናንት በዋሽንግተን ፖስት በወጣው ሪፖርት መሰረት ደግሞ ከተገኙት ዶሴዎች አንዳንዶቹ የኒውክሌር አቅምን ጨምሮ የሌላ ሀገርን ወታደራዊ ምስጢር የያዙ ናቸው። ሪፖርቱ አክሎም ዶሴዎቹ እጅግ ምስጢራዊ ከመሆናቸው የተነሳ ከፍተኛ ምስጢራዊ ሰነዶችን ማየት የሚችሉ የአገሪቱ የብሔራዊ ደህንነት ከፍተኛ ባለስልጣናት እንኳ የማያውቋቸው ጉዳዮችን የያዙ እንደሆነ ዘግቧል። ዋሽንግተን ፖስት ወሬውን ለጉዳዩ ቅርበት ካላቸው ወገኖች ማግኘቱን ቢጠቅስም የኒውክሌር ምስጢሯ ሰነዶቹ ውስጥ ተገኝቶባታል የተባለችውን ሀገር በስም አልጠቀሰም። ትራምፕ ግን ይህን ወዲያውኑ አስተባብለዋል። የኒውክሌር መረጃ የያዘ ሰነድ አለ የሚባለው ቅጥፈት ነው። ኤፍቢአይ ቤቴን ሲበረብር ለምን ከኔ ጠበቆች ጋር አብሮ አልፈተሸም? የሌለ ማስረጃ አምጥቶ ያለ ለማስመሰል ሆን ብሎ እዛ ተገኘ ለማለት ነው ብለዋል። ይህ በእንዲህ እንዳለ በትረምፕ የተሾሙ አንድ የፌዴራል ዳኛ የግል ልዩ መርማሪ በማራላጎ የተገኙ የተባሉትን ዶሴዎች ይልኝ ብለው ትራምፕ ያቀረቡትን ጥያቄ ሰኞ ዕለት ተቀብለዋል። የ41 ዓመቷ ፌዴራል ዳኛ አይሊን ካነን ውሳኔ ያልተለመደ በመሆኑ በሌሎች የሕግ ባለሙያዎች ተብጠልጥሏል። የወንጀል ምርመራውንም ያዘገየዋል የሚል ስጋት አስከትሏል። በዚህ ሁሉ መሃል ግን ሶስት ምርመራ በመንግስት እየተካሄደባቸው ያሉት ዶናልድ ትራምፕ ክሶቹን ሁሉ ያስተባብላሉ። የተቀነባበረ ዘመቻ እየተካሄደባቸውና ጉዳዩ ፖለቲካዊ መሆኑን ደጋግመው ይገልጻሉ። በሚሊዮን ከሚቆጠሩ ደጋፊዎቻቸውም በሚሊዮን የሚቆጠር የገንዘብ መዋጮ ይሰበስባሉ።
እንግዲህ ወልዴን ለምሽቱ ዲሞክራሲ በተግባር ዝግጅቱ አመሰግናለሁ። አድማጮች፣ የምሽቱ የመጨረሻ ዝግጅት ኢትዮጵያውያን በአሜሪካ ነው። ባለፈው ቅዳሜ ቨርጂኒያ ውስጥ ሶስተኛ ዓመታቸውን ያከበሩት ድንበር የለሽ የሀገር ልጆች የሀረር ልጆች የተባሉ ሀረር ውስጥ ለሚገኙ የአንደኛ መለስተኛና ሁለተኛ ደረጃ ትምህርት ቤቶች የሚሰጡትን ድጋፍ አጠናክረው መቀጠላቸውን ተናግረዋል። የአሜሪካ ድምጽ ያነጋገራቸው የማህበሩ ቡድን አባላትም የመጠጥ ውሃ ጉድጓዶችን እያስቆፈሩ ኮምፒውተሮችን ጨምሮ ሌሎች የትምህርት መርጃ መሳሪያዎችን እየላኩ መሆኑንም ለአሜሪካ ድምፅ ገልጠዋል። በስፍራው ተገኝቶ የነበረውን ስነ ስርዓት የተከታተለው ባልደረባችን ደረጀ ደስታ ተከታዩን አሰናድተዋል።
እኔ የድንበር የለሽ የሀረር ልጆች ማህበር የሀረር ተወካይ ነኝ እና እነዚህ ልጆች ያቋቋሙት ማህበር ድንበር የለሽ የሀረር ልጆች ማህበር በሀረር ከተማ በሚገኙ ትምህርት ቤቶች ላይ ከፍተኛ የሆነ የልማት ስራን እየሰሩ ነው ያሉት። በስድስት ትምህርት ቤቶች ጥልቅ የውሃ ጉድጓድ አስቆፍረዋል። ሀረር እንደሚታወቀው የውሃ ችግር ያለበት ከተማ ስለሆነ አሁን ካለው የጤና ችግር አንጻር ህጻናት ጤናቸው ተጠብቆ እጃቸውን ታጥበው ውሃም አግኝተው ወደ ትምህርት ቤት እንዲገቡ የሚያስችል ስራ እየሰሩ ነው ያሉት። ጥልቅ የውሃ ጉድጓድ ቁፋሮ በስድስት ትምህርት ቤቶች እያካሄዱ ነው የሚገኙት። ሌላው በሀረር ከተማ ለሚገኙ እና በአካባቢው ለሚገኙ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች መገልገያ የሚሆን ላፕቶፖችን ሰጥተውናል። እሱንም ተረክቤ።
ባለፈው ዓመት ይህን ምስክርነት የነገሩን በሐረር ከተማ የሚገኙት የማህበሩ ተወካይ መምህር ፈቃዱ ተሰማ ነበሩ። ከነዚህ ፕሮጀክቶች በስተጀርባ ያሉት የድንበር የለሽ የሐረር ልጆች ማህበር አባላት ስራቸው በዚህ ያበቃ ሳይሆን ገና መጀመራቸው መሆኑን ይገልጻሉ። በዚያ መሰረት ባለፈው ቅዳሜ ሶስተኛውን ዓመታዊ ስብሰባቸውን እዚህ ዩናይትድ ስቴትስ ቨርጂኒያ ውስጥ አካሂደዋል። የማህበሩ ቦርድ አባል አቶ ዮሐንስ ደምሴ ስለ ዕለቱ ዝግጅት ዓላማ ይህን ነግረውናል።
እንደገና በአዲስ ያቋቋምነው የድንበር የለሽ የሐረር ልጆች ማህበር ሶስተኛው ዓመታዊ ስብስብ ነው እና ዓላማው አንደኛ ድሮ የተለያዩ የሐረር ልጆችን ለማገናኘት ሲሆን፣ ሁለተኛው ደግሞ ሐረር ውስጥ በትምህርት ቤት ደረጃ እና ውሃ ጉድጓድ በማስቆፈር እስከዛሬ የተሰራውና ወደፊት ደግሞ ልንሰራ ያሰብናቸውን ነገሮች የምንነጋገርበት ቀን ነው።
በሚኔሶታ ለዚሁ ዝግጅት ወደ ቨርጂኒያ የመጡት የማህበሩ ቦርድ አባል አቶ ሙሉጌታ አርአያ የውሃ ጉድጓዶቹን በሚመለከት በፕሮጀክት መሪነት እንደሚሳተፉ ነግረውናል። ስለ ዝግጅቱ ዓላማ ተጨማሪ ማብራሪያም ሰጥተዋል።
የዛሬው ዝግጅት የሐረር ተወላጆችን ለማሰባሰብ እና የዚህኑ የድርጅታችንን ዓላማ ተረድተው በምናደርገው ተሳትፎ ውስጥ እንዲሳተፉ ለማድረግ፣ በይበልጥም ደግሞ የውሃው ፕሮጀክት ሰፋ ያለ ጥናትን የሚጠይቅና ገንዘቦችም ስለሚጠይቅ እያንዳንዱ የሐረር ተወላጅ ሌላውም ኢትዮጵያዊ ቢሆን በዚህ ሁኔታ ላይ ተሳትፎ እንዲያደርግ ለማበረታታትና ለመቀስቀስ የታለመ ዓላማ ነው።
እና ምንድን ነው እስካሁን ያደረጋችሁት? ማህበሩ ከተጀመረ ጊዜ ጀምሮ ምንድን ነው የተደረገው?
እስካሁን የተለያዩ ነገሮችን አድርገናል። በመጀመሪያ የውሃ ጉድጓድ ቁፋሮ በተለያዩ ትምህርት ቤቶች አድርገናል። እስካሁን በ9 ትምህርት ቤቶች ውስጥ ቁፋሮ ተጀምረዋል። በመንፈሳዊ ትምህርት ቤት፣ በልዑል ራስ መኮንን ትምህርት ቤት፣ በቀላዳምባ፣ አቦከር፣ ጀግኖች እነዚህ ትምህርት ቤቶች ተጠናቆ አልቀዋል። አንዳንዶቹ ደግሞ ስራው ተጠናቆ ፓምፕና ሌሎችን እቃዎችን የማስገባት ሁኔታ ብቻ የሚጠብቁ ናቸው ያሉት።
ምንድነው የውሃ ጉድጓድ ሲባል ምንድን ነው?
ሐረር የብዙ ጊዜ የውሃ ችግር ያለባት ከተማ ነች። እኔ ከልጅነት ጀምሬ የማስታውሰው ሁኔታ ነው እና ይህ ሁኔታ ሊጀመር የቻለው በአንደኛው ትምህርት ቤት ወይዘሮ የሺመቤት ትምህርት ቤት ውስጥ የሲሎም ኢትዮጵያ የሚባል የበጎ አድራጎት ድርጅት የሆነ ነገር ለመስራት ሄደው አንድ ወጣት ልጅ ይወድቃል፣ አእምሮ ስቶ ይወድቃልና ፓስተሩና ባለቤቱ ያንን ልጅ ሆስፒታል ሲወስዱ በ dehydration ያ ሁኔታ እንደተፈጠረ ስለተገነዘቡ ወዲያው immediately ያን ጉድጓድ ማስቆፈር አለብን ብለው ያንን ጉድጓድ ለየሺመቤት ትምህርት ቤት አስቆፈሩ። እኛም ያንን ሁኔታ ሰምተን ከነሱ ጋር ግንኙነት ፈጥረን በሌሎቹ ትምህርት ቤቶች ጉድጓድ እንዲቆፈር ለማድረግ ችለናል ማለት ነው። መነሻው ይሄ ነው።
አንድ ጉድጓድ ለመቆፈር ምን ያህል ያስፈልጋል?
እንግዲህ ባለፉት ጊዜያቶች ስናስቆፍር በአሜሪካን ዶላር ወደ 6,000 ዶላር ድረስ ያወጣል። በአሁኑ ጊዜ እንግዲህ ከዛ ከፍ እንደሚል ነው የምንገምተው። 7,000 እስከ 8,000 ዶላር ድረስ አንድ ጉድጓድ ያስቆፍራል። ሌላው መጥቀስ የምፈልገው ነገር የሐረር ጉድጓድ ብዙ ጊዜ ተፈጥሮ ድንጋያማ በመሆኑ ለመቆፈር በጣም ያስቸግራል እና በእጅ ነው የሚቆፈረው። በመኪና ወይም በማሽን ለመቆፈር አቅሙም የለንም። በእንደዚህ አይነት ሁኔታ ስለምንሰራ ትንሽ ጊዜ ይወስድብናል።
ወደ ሌሎቹ ውስጥ ከውሃ ጉድጓድ ቁፈራ ውጭ ሌላ ምንድን ነው የምታደርጉት? ምን ምን ታደርጋላችሁ?
ከውሃ ጉድጓድ ቁፋሮ ሌላ በትምህርት ቤቶች አካባቢ ላፕታፕ የመሳሰሉትን ሌሎች የትምህርት ቁሳቁሶችን እንደ globe፣ map የመሳሰሉትን እናቀርባለን። ከዚህ በፊትም የተለያዩ ኮምፒውተሮችን ለተለያዩ ትምህርት ቤቶች ሰጥተናል። Map ኦችን፣ globes ለትምህርት ቤቶች አበርክተናል።
እስካሁን የተደረገው ቢያስደስተኝም ገና ብዙ ብዙ የሚደረግ ነገር አለ ይላሉ ሌላዋ የማህበሩ ቦርድ አባል ወይዘሮ ንግስት አርአያ።
በጣም የሚያስደስተኝ አሁን አንድ አራት ትምህርት ቤት completed ሆኗል የውሃው ቁፋሮ እና ልጆች በእውነት ንጹህ ውሃ እያገኙ ሲታጠቡ ምን ሲሉ እያየናቸው ነው በቪዲዮ እና እሱ በጣም በጣም እጅግ በጣም ያስደስተኛል። ምክንያቱም ውሃ መቼም ያው ሕይወት ነው እና በጣም አስፈላጊ ነገር ነው እና አንዳንድም ኮምፒውተር ምናምን የረዳናቸው በተለይ ለ high school ተማሪዎች በጣም important የሆኑ ኮምፒውተር እና projectors ምናምን የሰጣቸው በጣም ያስደስተኛል። እሱ ግን ገና ብዙ ብዙ የሚሰራ ነገር አለ።
ማህበሩ ለሁሉም የሐረር ልጆች ክፍት ቢሆንም አብዛኞቹ የቀድሞ የመድኃኔ ዓለም ትምህርት ቤት ተማሪዎች መሆናቸውን ተነግሮናል። በዕለቱ ታዳሚ ከነበሩ እንግዶች መካከል ወደ አሜሪካ ከመጡ ከ50 ዓመታት በላይ የሆናቸውን አቶ አባተን፣ ብዙዎቹ ጋሽ አባተ የሚሏቸውን እንግዳ አገኘናቸው። የሐረር መድኃኔ ዓለም ትምህርት ቤት ሲቆረቆር ነበሩ። እድሜያቸው 80ዎች ውስጥ። አሁን እዚህ ካገኟቸው፣ እዚህ ከተሰበሰቡት ውስጥ እርስዎ የሚያውቋቸው አሉ? በእርስዎ ተማሪ በነበሩ ጊዜ የነበሩ አሉ?
ማንም የለም፣ ማንም የለም።
ሐረር ሄደው ያውቃሉ?
በቅርብ እንኳን ሐረር ኢትዮጵያን በአጠቃላይ ብትለኝ ያየሁት ኢትዮጵያን ከ44 ዓመት በፊት ነው። The last time I was in Ethiopia was in 1977.
አቶ አባተ በማህበሩ አባላት ስራ ግን መደሰታቸውን ይናገራሉ።
ማህበሩ የሚሰራውን በጣም አደንቃለሁኝ። በተለይ በየትምህርት ቤቱ የውሃ ጉድጓድ እንዲማስና ሰው ንጹህ ውሃ እንዲያገኝ ማድረጋቸው በጣም የሚያኮራ ነው። እንደውም ራስ መኮንን ትምህርት ቤት አሁን በቅርቡ ነው ጉድጓዱ ተሰርቶ ያለቀው ነው ሲሉ የሰማሁት። ራስ መኮንን ትምህርት ቤት ደግሞ አስተማሪ ነበርኩኝ። እዛ 3 ዓመት አስተምር ነበር። እኔም ራሴ ከዛ ነው graduate አድርጌ ሀረር መድኃኔዓለም የገባሁት እና በጣም በየቦታው ነው ይሄንን የሚሰሩት እና ትልቅ ቁም ነገር ነው። እኔ ይሄ social activist ሆነው እንደዚህ ሲሰሩ አደንቃለሁ። አሁን ፖለቲካው ሰላም ኢትዮጵያ በሌለበት ጊዜ ይህንን ማድረግ መቻላቸው የሀረር ልጆች በጣም አደንቃቸዋለሁ። ደስ ብሎኛል በጣም።
ተወልደው ያደጉት ሐረር ውስጥ ሸንኮር እየተባለ በሚጠራው አካባቢ መሆኑን የሚገልጹት የማህበሩ ምክትል ፕሬዚደንት ማአሾ አብርሃ ደግሞ ከአትላንታ ነው የመጡት። ከተማሪ ቤት ጓደኞችና አብሮ አደጎች ጋር ለመሰባሰብ ከሚሰጣቸው ደስታም ሌላ ያደጉበትን ማህበረሰብ ወደ ኋላ ተመልክቶ የመርዳትን አስፈላጊነት ነግረውናል። ስለ ማህበሩ እንቅስቃሴም ይህን ብለዋል።
ይህንን ዝግጅት እንግዲህ የዛሬ ዓመትም ኦሃዮ ላይ አዘጋጅተን ነበር እና አመቱን ሙሉ ፕላን አድርገን እንግዲህ አሁን ከየሀገሩ ከየአቅጣጫው ከብዙ ቦታ የመጡ የሀረር ልጆች አሉ። እኔም ከነሱ ጋር አብሬ እዚህ ፕሮግራም ላይ ለመሳተፍ ነው የመጣሁት እና እዚህ በመገኘቴ በጣም ደስ ብሎኛል። ብዙ አብረውኝ የተማሩ ያደጉ የሀረር ልጆችን አግኝቻለሁ እና ወደፊትም እንግዲህ ለዓላማችን እንዲሳካ የሚያገለግሉንን ብዙ ፕሮግራሞችን፣ ሀሳቦችን እና የ material ም support እናገኛለን የሚል ተስፋ አለኝ እና እዚህ በመገኘቴ በጣም ደስ ብሎኛል።
ማህበራችሁ ምን አድርጓል እስካሁን?
ማህበራችን እንግዲህ እስካሁን እንትን ያተኮረው የውሃ ጉድጓድ ለመቆፈር ነው። ሀረር ለሚገኙ ተማሪዎች በሀረር ውስጥ ከፍተኛ የውሃ እጥረት አለ እና especially ደግሞ ትምህርት ቤቶች የውሃ እጥረት አለባቸው እና ለሀረር ከተማ ለሚገኙ ስድስት የሚሆኑ ትምህርት ቤቶች የውሃ ጉድጓድ አስቆፍረናል። አሁንም ስራቸው የተጀመሩ ቁፋሮች አሉ፣ በማጠናቀቅ ላይ ያሉ እና ሌሎችም ቀሪዎች ትምህርት ቤቶች ጉድጓድ ውሃ የሚያስፈልጋቸው አሉ። ለእነሱ ደግሞ ውሃ ለማቅረብ ነው አላማችን ቁፋሮውን። ከዛ በተጨማሪ ደግሞ ሌሎችም የትምህርት ቁሳቁሶችን ለትምህርት ቤት፣ ለምሳሌ የትምህርት ቤት እንትን white board፣ globe፣ ማስመሪያ የመሳሰሉትን ለተማሪዎች ገዝተን ኮምፒውተር አበርክተናል። እንደዚሁም ደግሞ ለክሊኒኮች ሀረር የመሳሰሉትንም እዚህ አካባቢ ካሉ እንትኖች ሰብስበን፣ ደጓሚዎች ሰብስበን ልከናል እና በእንደዚህ አይነት መልኩ ነው እንግዲህ ለማህበረሰቡ እየረዳን ያለ ነው እና አላማችንም በትምህርት ቤት እና አካባቢ በዛ ዙሪያ ነው ማለት ነው።
በዕለቱ በተካሄደው ዝግጅት ከነበረው ሁኔታ ጥቂቱን አቶ ዮሐንስ እንደሚከተለው ይገልጹታል።
እንግዲህ የዛሬው ዝግጅት ያው ከመገናኘት፣ ያልተያየ ሰው ከመተያየት በላይ ሪፖርት አቀረብን። እስከዛሬ የተሰራው፣ ወደፊት ደግሞ ምን እንዳሰብን ሪፖርት አቀረብን። ሌላ ደግሞ የገንዘብ ማሰባሰቢያ ያደረግን፣ አሁንም እንዲያውም auction እየተካሄደ ነው ያለው እና አንድ ቤተሰብ እንደው አንድ ጉድጓድ ሙሉን ወንድማማቾችና እህትማማቾች ናቸው እናስቆፍራለን ብለው pledge ያደረጉ ማለት ነው።
የማህበሩ ተጋባዥ እንግዳ በመሆን ፕሮፌሰር ኃይሉ ክንዴና ዶክተር ጥበበ እሸቴም ከያሉበት ሆነው የማህበሩን አገልግሎት ማስፋት ስለሚቻልበት ሙያዊና ጥናታዊ ንግግሮቻቸውን አሰምተዋል። በዝግጅቱ ወቅት የገቢ ማሰባሰቢያ የተካሄደ ሲሆን በጨረታ የቀረቡም ስዕሎችም ተሸጠዋል። በዚህ ዝግጅት የተጠናቀረውን ሙሉ ዘገባ በሌላ ዝግጅት ይዘን እንቀርባለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።
ደረጀን አመሰግናለሁ። አድማጮች፣ ለምሽቱ የያዝነውም እዚህ ላይ አበቃ። ነገ እንገናኝ። በእኛ በኩል ሰላም፣ ደህና ደሩ።